አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የሀገሬ 251 ቤተሰቦች እንደምን አላችሁ? እኔ ያለው አልሐምዱሊላህ ሰላም ብያለሁ፣ ክርስቲያን ወገኖቼ ማለት ነው። እንደምን አላችሁ? እኔ ያለሁኝ እና ዛሬ ምንም ደስ የማይል ነገር ነው ይዤ የመጣሁት፣ ግን ያው የምተነፍስበት ስለሌለ ያው ልተንፍስ ብዬ ነው በቪዲዮ። እና እንደኔ ብዙ ብዙ ነገር ሊገጥማችሁ ይችላል። ብዙ አይነት ሰዎች አሉ እዚህ ምድር ላይ። አጋጣሚ ሆኖ ትላንት የሰራሁት ቪዲዮ ነበረ እና እሱ እዛ ቪዲዮ ላይ ካያችሁ አንድ ጓደኛው ገንዘብ አስቀምጦ ለጓደኛው ምን ያህል ታማኝ እንደሆነ እና ያንን ገንዘብ አውጥቶ ወደ ሀገር ሊልክለት ሊያውልለት እንትን ብሎ ያለን የጓደኝነትን እንትን የሚያሳይ ነበረ። ያን ቪዲዮ ካያችሁት ማለት ነው። እና ደግሞ በእኔ ላይ ዛሬ የተከሰተው ነገር በጣም ትላንት አውርቼው ዛሬ እኔ ላይ የማየውን ነገር ተከስቷል እና በጣም ገርሞኛል የነገሩ መገጣጠም። እና ምንድን ነው ያው እዚህ ሀገር ታውቃላችሁ እቁብ የሚባል ነገር አለ። ያው እኛም ሀገር ያው ከልጅነታችን ጀምሮ ስናየው ያደግነው ነገር ነው እና አረብ ሀገር ላይም እቁብ አለ፣ ብዙ እቁብ አለ እና እኔም እንደ ሰው እቁብ ነበረኝ ማለት ነው። እና እቁብ ብዙ ጊዜ መጨረሻ ላይ ነው መውሰድ የምወደው። እንደሌላው እንደዚህ መጀመሪያ ላይ ሁለተኛ፣ ሶስተኛ የሚባል ነገር አይመቸኝም። በስተመጨረሻ ነው መውሰድ የምወደው እና ብዙ ጊዜ የምወስደውም እንደዛ ነው። እና የመጨረሻ እጣ ነው የሚደርሰኝ። አጋጣሚ ሆኖ አልቋል እና ገንዘቡ በእጄ ሊደርስ አልቻለም። እና በተደጋጋሚ እደውልላቸዋለሁ፣ ግን ከዚህ በፊት ሰላም ነው፣ ምንም ነገር ተፈጥሮ አያውቅም በመካከላችን። ገንዘቡንም ያው ይሰጡኝ ነበር። አሁን ለሶስተኛ ጊዜ ነው ከነሱ ጋር እቁብ ስጥል ማለት ነው። እና በዚህኛው ዙር ግን ያላሰብኩት ነገር ነው የሆነው። በተደጋጋሚ ደውላለሁ፣ ስልክ አያነሳልኝም። አንደኛው። ሌላኛው ደግሞ ብዙ ጊዜ መልእክት አስቀምጥለታለሁ። ያው እሱን በአካል አግኝቼው አላውቅም፣ ግን ያው በስልክ ነው የሚያወራኝ። በ text ምናምን ነው ብዙ ጊዜ የሚያወራኝ እና በ text ጽፍለታለሁ፣ አይመልስም። Record አደርግለታለሁ፣ አይመልስም። በስተመጨረሻም የመለሰልኝ record ለእኔ እንዳሰብኩት አልሆነም። እኔ ሰው እቅድ ይኖረዋል። የሆኑ ነገሮችን አቅደህ ወይም አቅደሽ ገንዘቡን በሰዓቱ ሳታገኙ ስትቀሪ ያው የራስሽ ገንዘብ ነው ማስቀመጥ ትችላለህ፣ ማስቀመጥ ትችላለህ። ግን ያው እቁብ ሲሆን ደግሞ ጠርቀም ብሎ እንትን ስለሚል ቤት ስታስቀምጡት ምናምን የሆነ ጊዜ ታጠፉታላችሁ። ያ እንዳይሆን ብዬ ነበር እቁብ የገባሁት። ግን በስተመጨረሻ የሰጠኝን መልስ አብረን እንሰማዋለን።
እሺ ወንድሜ እንዴት ነው?
እና በጣም አሳዝኖኛል።
ሰላም ነው? አለን።
እስኪ አብረን እንስማው መልሱን።
እሰጥሃለሁ እሰጥሃለሁ፣ ችግር የለውም እሰጥሃለሁ። ማለት የሆነ ነገር ሀገር ላይ የሆነ መሬት ምናምን ነገር ገዝቼ ከመንግስት ጋር ትንሽ ግንኙነት ነበረው። እሱን መሬቱን ቤት ካላሰራበት ምናምን ብለው በእሱ አጣደፉኝና እሱን ለእንትን ለማለት እንትን አልኩኝ። ምናልባት ካልተጠቀምክበት በሚል ነው። እሰጥሃለሁ፣ ችግር የለውም። ለመሐመድም እኮ ነግሬዋለሁ። መሐመድ ምናልባት ካልሰጥ ካልነገረህ እንጂ ችግር የለውም።
እሺ እንግዲህ ያው እንደሰማችሁት ነው።
ደግሞ ለመሐመድ ጠይቀው፣ ስለ እኔ ለመሐመድ ጠይቀው፣ መሐመድ ይነግራል። ምክንያቱም እኔ ማንም
ምንም ነገር ማድረግ አልችልም። ምን ማድረግ እችላለሁ? ይህንን ሰው በአካል አላውቀውም። እዚህ ሀገር እንትን ነው የምንተዋወቀው፣ የሆነ group ላይ ነበር የምንተዋወቀው። ከዛ በኋላ ያው እምነት የሚባል ነገር አለ። ብዙ ጊዜ ሰው ማመን የሚባል ጓደኛ ማመን የሚባል ነገር አለ። እንደዛ መልካም ሰዎች እንዳሉ ሁላ ይህም ሰው ገንዘቡን ሊከለክለኝ አስቦ አይደለም። በእርግጠኝነት ገንዘቡን ሊከለክለኝ አስቦ አይደለም። ግን እኔ በምፈልግበት ሰዓት ላይ ካልተገኘ፣ እኔ በፈለግኩት ሰዓት፣ እኔ ፕሮግራም ባደረግኩት ሰዓት ገንዘቡን ማግኘት ካልቻልኩ ምንድን ነው ጥቅሙ?
እናንተ የሆነ ገንዘብ አስቀምጣችሁ ያንን ገንዘብ በሰዓቱ ማግኘት ካልቻላችሁ ጥቅሙ ምኑ ላይ ነው? እና በጣም በጣም አስቸጋሪ ነው። እና እችን ነገር ልንገራችሁ ብዬ ነው። ያው እዚህ ሀገር ያላችሁ እቁብ ያላችሁ ምናምን እንድትጠነቀቁና ከምታምኑት ቅርብ ከሆነ ሰው ጋር ቢሆን እቁብ የምትገቡት አሪፍ ነው። እኔ በአጋጣሚ እኔ ካለሁበት ሩቅ ናቸው እነሱ እና እኔ በሰራፍ ነው የምልከው እንትኑን ገንዘቡን ማለት ነው። Transfer ነው ማድረግላቸው ያው እና ገንዘቡ ሲደርስ እነሱ ወደ ሀገር ያሀውሉልኛል ማለት ነው። እንደዚህ ነበር እስካሁን ድረስ ስንጠቀም የነበረው። እንግዲህ አሁን ምንም እንትን የለኝም፣ አላየሁም ምናምን ቢል እንኳን ምንም ዋስትና የለኝም፣ ማረጋገጫ የለኝም። ስለዚህ ያው ዱዓ እንድታደርጉ ነው። በጣም ይጨንቃል። በጣም ነው የሚጨንቀው። ኧረ prank የምትሰሩ ሰዎች እንዴት ነው ግን ችላችሁ የምትሰሩት? እንዴ ወላሂ በጣም ነው የሚከብደው። እንትን ማለት በጣም ነው የሚከብደው። እና ይሄ ሁላ የተናገርኩት እስካሁን የተናገርኩት ነገር ውሸት ነው፣ ውሸት ነው። ምንም አይነት ገንዘብ እንትን ያለኝ ሰው የለም። እቁብ የሚባል ነገርም ወፍ የለም። ያው በዚህ አጋጣሚ በፍተሻ አማካኝተው ፍተሻ ምናምን ስላለ እንዲህ ይችላሉ ብዬ ስላሰብኩኝ ነውና ወላሂ በጣም ነው የከበደኝ። እንዲህ መጨረሻውን እስክናገር ድረስ መተንፈስ ነው ያቃተኝ እኮ። እንዲህ ተሳሰረ እኮ አፌ ሁላ ተሳሰረ፣ መናገር ማውራት አቃተኝ። ኡፍ። እና ምንም ነገር የለም፣ ምንም ነገር የለም። እና ስለነበረን ቆይታ በጣም አመሰግናለሁ። መቼም ይህን ቪዲዮ አይታችሁ ሳትጨርሱ comment የጻፋችሁ ካላችሁ ተበላችሁ። ምክንያቱም መጨረሻው ላይ ነው ያለውና ቁም ነገሩ። እና የሀገሬ 251 ቤተሰቦች ለዚህ ቤት አዲስ ከሆናችሁ like፣ share፣ subscribe አድርጉኝ። እንግዲህ የነበራችሁትም እንግዲህ ከኔ ጋር ስለነበራችሁ በጣም አመሰግናለሁ። አላህ የተሻለ ቀን ያምጣልን። ጥሩ ጥሩ ዜናዎች የምንሰማበት ጊዜ ያምጣልን። አሁን ሳውዲ ላይ ያለው ነገር የታወቀ ነው። በጣም ፍተሻው ምናምን ምናምን በቃ ልክ ከአስር በኋላ ምናምን ሰው ሁላ ጓ ሲል መደንገጥ፣ ጓ ሲል ኧረ ወይኔ ማለት ጀምሯል። እና ያው እንግዲህ የተሻለ ቀን እስኪመጣ አላህ በያላችሁበት ሰላሙን ያብዛላችሁ። ላለው ወሰላሙ አለይኩም ወራህመቱላሂ ወበረካቱ። Peace ይመቻችሁ።